አድራጎት ማህበራት ድርጅት በፌዴራል መንግስትና በህገ ደንብ መሰረት በአዋጅ 621/2009 ተቋቁሞ ህዳር 26 2005 ዓመተ ምህረት ነው። ላለፉት 10 ዓመት በላይ እንግዲህ አገልግሎት ሲሰጥ የቆየ ተቋም ነው። እንደምታውቁት የካንሰር ህመምተኞችን እያገለገለ፣ እየደገፈ፣ በተለይ የትምህርት፣ የቁሳቁስና እንዲሁም ደግሞ የጤና እገዛ እያደረገ የሚገኝ ተቋም ነው። ተቋሙ ከዚህ በፊት እንግዲህ ከፍተኛ የመንግስት ስራ ኃላፊዎች መጥተው ጎብኝተውታል። ወደኋላ ላይ ታዩታላችሁ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከንቲባ ታከለ ኡማ እዚህ ቅጥር ግቢ ውስጥ የችግኝ መርሃ ግብርና እንዲሁም ደግሞ ድጋፍ አድርገዋል። ከዚህ በፊት በመምጣት ሌሎችም አካላት ነዋሪነታቸው ኢትዮጵያ የሆነ በጎ አድራጎት ላይ የሚሰሩ ተቋማትን እየደገፉ ላለፉት ከ10 ዓመት በላይ ከ2000 በላይ ህጻናትንና እናቶቻቸውን ድጋፍ ሲያደርግ የቆየ ተቋም ነው። በዚህ ተቋም ውስጥ እንግዲህ ነዋሪነቱ በዳላስ የሆነው ፍቃዱ ይባላል። በዚህ በስተግራ በኩል የምትመለከቱት ፍቄ በየዓመቱ እየመጣ የሁሌም አርሴናል የሚል የስፖርት ክለብ አለው page። በዛ page የበጎ አድራጎት ስራ ይሰራል። እንደምታውቁት ከዚህ በፊት ለወደቁትን አንሱ፣ ለመቄዶንያ፣ በጣም ለበርካታ ተቋማት ድጋፍ አድርጓል። እዚህ መሀላችን የምትመለከቷት ቤተልሔም ተስፋዬ ትባላለች። በተለይ በማህበረሰብ አንቂ ፕሮግራም ትታወቃለች። የተለያዩ የበጎ አድራጎት ስራዎችንም ትሰራለች። ቤቲ የአርቲስት ታደለ ሮባ ባለቤትም ነች። እዚህ መካከላችን ደግሞ ያለችው ሳራ ትባላለች። ሳራ ኢብራሂም የዚህ የካንሰር society መስራችና ዋና ዳይሬክተር ነች። እንግዲህ ዛሬ የተገናኘነው በነዋሪነታቸው ዳላስ በሆኑ የአርሴናል ደጋፊዎች ከ1.8 ሚሊዮን ብር በላይ ተሰብስቦ ድጋፍ ለማድረግ ነው። ይሄ ገንዘብ ድጋፍ የተደረገው እንግዲህ ሁሌም አርሴናል በሚለው ፔጁ ላይ የተለያዩ የህብረተሰብ ክፍሎች ድጋፍ እንዲያደርጉ እንዲሁም ደግሞ የመረዳዳት ባህላችን መጎልበት አለበት በሚል በየዓመቱ እየተሰጠ ነው እየመጣ ያለው። ላለፉት እንግዲህ ዓመታት ሲደረግ የዘንድሮ ከፍተኛ ገንዘብ ነው የተሰበሰበው። ከዚህ ቀደም እንግዲህ ባለፈው ዓመት ለእናት ተቋም ወደ 500 ሺህ ብር ነበር። ዘንድሮ በሁለት እጥፍ አልፎ ነው እንግዲህ ከ1.8 ሚሊዮን ብር በላይ የተሰበሰበው እና ይሄ ቀላል ነገር አይደለም። ምናልባት እነሱ የሚሉት ጉዳዮች ስለሚኖሩ መጀመሪያ ወደ ሳራ ኢብራሂም አልፋለሁ። ከዛ በኋላ ድጋፉን አብረው እየሰሩ የሚገኙት ፍቄና ቤቲ የሚሏችሁ ጉዳይ ይኖራሉ። በድጋሚ መልካም ቆይታ።
እንኳን ደህና መጣችሁ። ያው ሰዓት ስለረፈደ ይቅርታ እንጠይቃለን እኛ እና እዚህ ግቢ ተገኝታችሁ ያለውን ሁኔታ ለማየት፣ ይህንን ፕሮግራም ለማየትና ለመቅረጽና ለማህበረሰቡ ለማስተላለፍ እዚህ ስለተገኛችሁ በጣም አመሰግናለሁ። ያው ተስፋ አዲስ ቅድም እንደገለጸው በ2005 ነው የተቋቋመው። የተቋቋመው በወላጆች ነው። ወላጆች ልጆቻቸውን አሳክመው ያዳኑ ግን ችግሮችን አይተው ሌሎቹ የእነሱን እድል ያላገኙ ስለነበሩ እነሱን ለመደገፍ ነው የተቋቋመው። ሲቋቋም በቡና ጠጡ ፕሮግራም፣ ያ ማለት ምክር በመስጠት ጥቁር አንበሳ ሆስፒታል ላይ እንደዚህ ካንሰር አለባቸው ተብለው የመጡ ህጻናትና ወላጆችን እንዲያሳክሙ ምክር በመስጠት ነው። ምክንያቱም አቅም ስላልነበረ። ከዛ በኋላ ግን ቀስ እያልን የተለያዩ ድጋፎችን እና እንቅስቃሴዎችን በማድረግ ከተለያዩ ድርጅቶች ጋር በመስራት ማደሪያ፣ ሕክምናውን እንዲቀጥሉ፣ ትራንስፖርት የመሳሰሉትን ድጋፍ ጀመርን። እያለ እያለ እንግዲህ እዚህ ደርሰናል። አሁን አዲስ አበባ ላይ የጀመርነው ጅማ ላይ፣ ጎንደር፣ መቀሌም መስራት ጀምረናል። ማደሪያም ሕክምናውንም እንዳያቋርጡ መድኃኒት፣ ትራንስፖርት፣ የምግብና ማደሪያ ሲሆን ምግብና የንጽህና መጠበቂያ፣ ከዛ በተጨማሪ ደግሞ ትልቁ አስተዋጽኦ ያለው የስነ ልቦና ድጋፍ በመስጠት ያው እየተንቀሳቀስን እንገኛለን። ለዚህ ደግሞ እንቅስቃሴያችን ይሄ የዛሬው ስጦታ ትልቅ ድጋፍ ነው። በመድኃኒት እንፈተናለን። ብዙ የታካሚ ቁጥር እየጨመረ ነው። ስንጀምር 10 ልጆች ነበሩ። አሁን ግን በአሁኑ እንኳን ወደ 300 አካባቢ ያሉ፣ አንድ ላይ ወደ 700 አካባቢ ይሆናሉ። 350 ልጆች አሉ ማለት ነው በብዛት እና በቀን እዚህ ቤት እስከ 50 ልጅ ማደር ይችላል። 50 ልጅ ማለት 50 ወላጅ 100 ሰው ማለት ነው። ያንን መግቦ የተለያየ አገልግሎት ሰጥቶ ማሳደግ ይጠበቅብናል። ሆስፒታሉን የመደገፍ ስራ አለ፣ የማደስ ስራ፣ የተለያየ ነገሮች ሲቋረጡ እሱን የመደገፍ ስላለ ወጪያችን ብዙ ስለሆነ ይሄ ድጋፍ በጣም በጣም ትልቅ ትልቅ አስተዋጽኦ አለ።
ባረፈ ልጄን ይዤ እሄዳለሁ፣ እዚህ የምሰራው የሚል ነገር ስላለ በተለይ እሱ ላይ እንደምናውለው ነው ተስፋ ማድረገው እና ለማመስገን እወዳለሁ። የዳላስ ነዋሪዎች በሙሉ ይህንን አስተዋጽኦ ላደረጉ ለፈቃዱ፣ ለቤቲም፣ ለአብርሃምም ትልቅ ትልቅ ምስጋና ማቅረብ እፈልጋለሁ። ለሚደግፉንም የተለያዩ እስካሁን የደገፉ ድርጅቶች አሉ። አንዱ የኢትዮጵያ መድን ድርጅት ነው። የመድኃኒት ድጋፍ፣ ዳቦ፣ ሞይ ኮፊ እና አይሲኤል ውዳሴ። ከዚህ በላይ ደግሞ እነ ፍቄን ራሱ ያገናኘን ኮልፌ ባዩሽ የሚባል አንድ በጎ አድራጎት ማህበር አለ ይባላል። እሱም ማመስገን እፈልጋለሁ። አመሰግናለሁ።
የዳላስ ሰፊ ማህበረሰብ፣ የዳላስ ከተማ ነዋሪዎች፣ እንደዚሁም የአርሰናል team ደጋፊዎች የሚያዋጡት በየዓመቱ የሚደረግ የልግስና ፕሮግራም ነው። እንግዲህ ቅድም እንደተነገረው የፍቃዱ መልካም ሀሳብ እሱ ያመነጨው ይህንን ሀሳብ እሱ ነው። ስለዚህ ከእሱ ጋር አብሬ ሆኜ ከዛ ሲመጡ ይህንን ገንዘብ ለ target ለተደረገው ለተመረጠው ድርጅት ስናስረክብ አብሬ ከነሱ ጋራ በተለያየ መልኩ ለመደገፍ ጥረት አደርጋለሁ። እኔም normally ስራዬ በበጎ አድራጎት ብቻ ሳይሆን ሰፋ ያለ ሌሎች ስራዎች አሉ። ግን ደግሞ በጎ አድራጎት በጣም ለሕሊና ትልቅ እርካታ የሚሰጥ፣ እንደ ዜጋም ትልቅ ኃላፊነት ስለሆነ በጣም በደስታ የምሳተፍበት፣ በጣም በጥሩ energy ከጎናቸው ሆኜ የምሰራበት ፕሮግራም ነው እና በዚህ በጣም እደሰታለሁ። በጣም ፍቄንም ላመሰግነው እፈልጋለሁ። የዚህ መሰባሰብ ትልቁ ምክንያት ፍቃዱ ከመሆኑ ጋር ተያይዞ ማለት ነው። እና መሰጣጣት ተፈጥሯዊ፣ ገንዘብ ትልልቅ ገንዘቦችን ብቻ ሳይሆኑ ጆሮ መስጠት ለሰው ልጅ ትልቅ ስጦታ ነው። ጊዜ መስጠት ለሰው ልጅ ትልቅ ስጦታ ነው። ምናልባት ደምም ሰጥተናል አይደል? የአርሰናል ደጋፊዎች ያላቸውን ገንዘብ ሰው ከኪሱ ብቻ ማውጣትን መጠበቅ የለብንም። ያለንን ነገር ከሰጠን ትልቅ ነገር ነው እና ይሄ የመስጠት ልብ ያስፈልገናል እንደ ሰው ማለት ነው። በተለይ ደግሞ እንደኛ አይነት ታዳጊ አገር በብዙ ችግር ውስጥ የተከበብን ከመሆናችን ጋር ተያይዞ የመሰጣጣት ባህል ከዚህ በላይም ዳብሮ አድጎ መታየት እንዳለበት ይሰማኛል። ምናልባት ደም በመስጠት ፕሮግራም ላይ እነ ፍቃዱ በስፋት ከዚህም በኋላ መንቀሳቀስ እንፈልጋለን። ደም በፋብሪካ ውስጥ የሚሰራ ነገር አይደለም፣ ወይም ደግሞ pack ተደርጎ የሚሸጥ ነገር አይደለም። ደም የሚገኘው ከሰው ብቻ ነው። ስለዚህ ይህንን ገንዘብ ስናዋጣ ጎን ለጎን ደግሞ በተለያዩ የደም እጥረቶች ምክንያት ባንኮቻችን ባዶ ሲሆኑ፣ የደም ባንኮቻችን ማለት ነው፣ ሴቶች በመውለድ የተለያዩ አካላዊ ጉዳት የደረሰባቸው የመኪና አደጋውን የምትሰሙት ነው። በጣም ትልቅ ቁጥር ነው የሚሰማው እና ደም በጣም ያስፈልጋታል ሀገራችን። እና ከዚህም ጋራ ያው መስጠት ስለሆነ የተለያዩ ሰዎች ገንዘብ አዋጥተው ሲልኩ እኛ ደግሞ ገንዘብ ማውጣት የማይችል ሰው ደግሞ በሚችለው ነገር ሰዎችን ወገንን ማሰብ ይሄ ትልቅ የሞራል ልዕልና የሚጠይቅ ነገር ነው። በዚህ ዙሪያ ብዙ እንሰራለን ፈጣሪ ከረዳን ብዬ አምናለሁ። ይህንን የበጎ አድራጎት ስራ እንግዲህ ስንሰራ ብዙ ከጎናችን የሚቆሙ አካላቶች አሉ። እነሱን በጥቅሉ ለማመስገን እፈልጋለሁ። ብዙ የሚዲያ አካላት እናንተን ጨምሮ ዛሬ እዚህ የተገኛችሁትን ሁሉ ከልብ ከልብ ላመሰግን እፈልጋለሁ። ምክንያቱም ወደ ብዙሃኑ የምታደርሱን እናንተ ናችሁ። ብዙሃኑን እንድናገኝ ምን እየሰራን እንዳለንም ብዙ ማህበረሰቡ በስፋት እንዲያውቅ የምታደርጉልን የምታግዙን ናችሁ እና በጣም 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 አመሰግናለሁ። የበጎ አድራጎት ልብ ያለው ሰው ትልቅ credit ይገባዋል። እውነት ለመናገር ከማንኛውም ሰው በላይ በተለይ እኛ አሁን ሀገራችን ላይ ካለው ሁኔታ አንጻር ስናይ በጎ አድራጎትን የሚደግፉ እንደዚህ የሚያነሳሱ ሰዎች ትልቅ recognition፣ ክብር ይገባቸዋል። ክብር የሚገባው ሰው ክብር ካልሰጠን ያለውን ነገር አይባረክልንም። በነገራችን ላይ በየትኛውም angle ስንመለከተው ማለት ነው እና ክብር ለሚገባቸው ሰዎች ክብር መስጠት ያስፈልጋል። ምናልባት እነ ወይዘሮ ሳራንም ስመለከት ወደ እነ ማዘር ቴሬዛ ወደ እነ ልዕልት ዲያና የሚመልስ ነገር የላችሁ? አእምሯችሁ ላይ እነሱ ሰዎች ብቅ ሊሉ ይገባል። በዓለም አቀፍ ደረጃ እንደዚህ ራሳቸው መደገፍ ያቃታቸው ሰዎችን አይዟችሁ የሚሉ የሚጎበኙ ሰዎች ናቸው እና ትልቅ ልብ እንደሆነ እንድንረዳ እፈልጋለሁ። ፍሎረንስ ናይቲንጌል የምትባል አንድ ነርስ ነበረች። መብራት የሌለው ከተማ ብቻ መርጣ የምትሄድ ናት እቺ ነርስ።
የምታክመው በፋኖስ ነው። መብራት የሌለበት ከተማ ውስጥ ብዙ ሰዎች ወደ ህንድ፣ ቻይና፣ ሩቅ ምስራቅ አካባቢ በድህነት ውስጥ መብራትን የሚያህል ትልቅ መሰረታዊ ነገር የሌላቸውን ሰዎች በፋኖስ እያከመች በእነሱ መዳን የተኙት ቆመው ሲሄዱ የምትደሰት እጅግ በጣም ቅን ልብ የነበራት አንድ ነርስ ነበረች። እና እነ ማዘር ቴሬዛን ስናስታውስ አብራ የምትነሳ ፍሎረንስ ናይቲንጌልስ የምትባል ነርስ ነበረች። እንዲህ አይነት ልብ ያላቸው ሰዎች ቁጥር መጨመር
እኔ ወደ ማመስገን ልሂድ። ይህን ገንዘብ ለመሰብሰብ ያው ትንሽ አስቸጋሪ ነው፣ ግን በዳላስ የሚኖሩ አብዛኛዎቹ ኳስ የማያውቁና እንዲሁም አርሰናል ደጋፊዎች ያዋጡ ገንዘብ ነው። ምስጋና። አዎ፣ ማመስገን እንግዲህ በግሮሰሪዎች አሉ። ለምሳሌ ማሮ ግሮሰሪ ገንዘብ በመሰብሰብ በኩል፣ አቦጊዳ ግሮሰሪ፣ መስፍን ታክስ ኢንሹራንስ፣ ሱማ ግሮሰሪዎች እና እንደዚሁ ሌሎችም አሉ። አጠቃላይ እናመሰግናለን ወደ እናንተ ስላላችሁ።
እንግዲህ እንደምንመለከተው 1,810,786 ብር እንግዲህ በዛሬው ዕለት ለተስፋ አዲስ Parent Child Cancer ድርጅት ተሰጥቷል ማለት ነው። ነዋሪነታቸው ዳላስ የሆኑ እንግዲህ ነዋሪዎች የተሰበሰበ።